ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂክማው ግዴ YouTube channel ቤተሰቦቼ ሰላም፣ እንዴት ናችሁ? ደህና ናችሁ? ሁላችሁም በዓለም ዳርቻ ያላችሁ አላህ ይጠብቃችሁ። ሁላችሁንም ሰላም ብያለሁ። እንግዲህ ዛሬ የመጣሁበት ምክንያት መግቢያችን ላይ እንዳያችሁት ዛሬ ሚዲያውን አነጋጋሪ የሆኑት አሊና ሰአዲ ናቸው። ሁላችሁም ታውቋቸዋላችሁ። ለሚዲያ አዲስ አይደሉም፣ ታዋቂ ዩቱበሮች ናቸው። ነገር ግን ዩቱብን ምን ያክላችን ጥሩ ነገር እየሰራንበት ነው? ምን ያክላችን ሀራም እየሰራንበት ነው? ምን ያክላችን ደግሞ አግባብ ያለው ነገር እየሰራ ነው የሚለውን ነገር እናያለን ማለት ነው። አሊ የሰራው ቪዲዮ ሀቂቀትን በጣም አሳፋሪና አሳዛኝ፣ ከአንድ ሙስሊም ወንድ የማይጠበቅ፣ ከማናቸውም ወንድ ሙስሊም ይሁን ከሙስሊም ውጭ ላለ ወንድ የማይፈቀድና የማይጠበቅ፣ ባህላችንንም ሆነ ሃይማኖታችንን የማይወክል መሆኑን እገልጽላችኋለሁ። ሁላችሁም ታውቁታላችሁ። ሁሉም ሰው ተቃውሞታል። እኛ ሚዲያችንን እና ዩቱባችንን መጠቀም ያለብን ለጥሩ ነገር እንጂ ለመጥፎ ነገር አይደለም። አላህ ሱብሓነሁ ወተዓላ አንድ ወንድ ሴትን ሲመሰልና አንዲት ሴት ደግሞ ወንድን የምትመሰል አላህ ረግሟል። ነገር ግን እኛ ስንቶቻችንን የምንተገብረው? ብር ለማግኘት ብለን ህሌናችንን የሸጥነው ለምንድን ነው? ለገንዘብ ብለን ማንነታችንን የሸጥነው ለምንድን ነው? ገንዘብ እኮ ቀሪ ነው። ገንዘብ አብሮን አያረጅም። ገንዘብ ሲገኝም ሲጠፋም ነው። አንድ ሰው የተወለደው ንብረት ጋር አይደለም። ድሃ ሁሉም ራቁት ገላውን ነው የተወለደው። በኋላ ነው ሀብት የመጣው። ማንም ሀብት አብሮት የተወለደ የለም። ማንም ድህነት አብሮት የተወለደው የለም ማለት ነው። ሁሉም መለወጥ ባለበት ሰዓት ይለወጣል እንጂ ነገር ግን የምንለወጥበትን ነገር በመጥፎ ነገር ማድረግ የለብንም። ይሄንን የምታዩትን አሳፋሪ አለባበስ የሴት ሞዴሊስት ለመምሰል መጣር እንጃ በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። አሊንም በምክንያት ነው የዋህ ጅልና ሞኝ የሚሉት ማለት ነው። ብዙዎቹ አሊ ጅል ነው ሲሉት እንሰማለን። ነገር ግን የሰው ጅል የለውም ምንድን ነበር። ዛሬ ግን እውነትም ጅል ነው ማለት ነው። ማለትም ከአንድ ሙስሊም ወንድ የማይጠበቅ፣ ከሙስሊም ሆነ ከሙስሊም ውጭ የሆነ ወንድ የማይጠበቅ ነገር ነው ያየነው። በጣም ፈጽሞ የተወገሰና የተከለከለ ነገር ነው። ይሄን ማድረጉ በጣም ነው ያፈርኩት ሀቂቀትን። እሷም ደግሞ ሴት ነኝ ብላ ባል አግኝታ ሙታ ቁጭ ብላ ትስቃለች፣ ድዷን ትገለብጣለች ማለት ነው። ሁላችንም ይሄንን ነገር መጥፎ የሆነውን ነገር መጠቀም የለብንም። ሚዲያችንን ለጥሩ ነገር መጠቀም አለብን። ሚዲያ ስንጠቀም አግባብ ባለው ነገር፣ አግባብ ባለው መልኩ። ብዙ ሚዲያዎችን ብዙ ጊዜ የምንጠቀመው ለውሸት እና ለዩሌ ነው። ብዙ እህቶች ሜካፕ ተኳኩለው የሚፈተኑ አሉ። ሂና ሙቀው ብዙ ብዙ ነገር አድርገው ዊግ ለብሰው በጣም ዘንጠው ወጥተው የሚፈተኑ፣ በተለይ በተለይ አሁን ላይ ሙስሊም ሴቶች ከልክ እየወጣን ነው ያለ ነው። አንቺም ማን ፈቀደልሽ ሚዲያ ላይ የወጣሽው ልትሉ ትችላላችሁ። ነገር ግን እኔ በተቻለኝ መጠን ራሴን ከፈተና ለመጠበቅ ጥሬያለሁኝ። የተቻለኝን ያክል ከሰው ልጅ ስህተት አይጠፋምና ልታርሙኝ ትችላላችሁ። ነገር ግን የምታርሙኝን ደግሞ እቀበላለሁኝ። ምክንያቱም ስህተት ይኖርብኛል፣ ስህተት አይኖርብኝም አይደለም። የሰው ልጅ ፍጹም አይደለም። አጠፋለሁኝ፣ እሳሳታለሁኝ። ነገር ግን ብዙ እህቶችን Prank ተደራረግን እያሉ የሚወሻሹትን፣ እንደዚህ ሆንኩኝ፣ አፈቀርኩህ፣ ወደድኩህ እያሉ እንትን የሚሉትን ከአሊ ያላነሰ ነው የሚሰሩት ተግባር ማለት ነው። ትዳር ኑሯችሁ አፈቀርን፣ ትዳር ኑሯችሁ prank አደረግነው እንወድሃለን ብላችሁ በተለይ ጀማሪ ዩቱበሮች ማለት ነው ከልክ ያለፋችሁ እከሌን አፈቅርሃለሁ ብዬ prank አደረግኩት ትዳር እያላችሁ አንድ ሴት ትዳር እያላት እንደዚህ አይነት ነገር ስታወራ እኔ እንጃ በጣም ከባድ ነው። እንኳን አይደለም ቀርቶ ትዳር ላላት ሴት ትዳር ለሌላትም ሴት ከባድ ነገር ነው ማለት ነው። ስለዚህ ሚዲያችንን ልንጠቀምበት ያለብን ለጥሩ ነገር ነው እንጂ ለመጥፎ ነገር አይደለም። አሊና ሰአዲ ብዙ ተከታይ ያላችሁ፣ ነገር ግን ስንት ስንት ሚስኪኖች እያሉ እነዛን እየረዳችሁ ለነዛ ድምፅ መሆን ሲገባችሁ ስንት ድሃዎች፣ ድሃ እናት አባቶች፣ እህት ወንድሞች፣ የቲሞች እያሉ ለነዛ መሆን ሲገባችሁ አግባብ የሌለው ቪዲዮ ይሄንን ቪዲዮ መስራት ማለት ይሄ ምን ማለት ነው ማለት ነው። ይሄ ምን ማለት ነው? ለእናንተ አዋቂነት መስሏችሁ ከሆነ ተሳስታችኋል። ሚዲያችንን ልንጠቀምበት የሚገባው ለችግርተኞች በተለይ በተለይ አሁን ላይ እንደምታዩት ሀገራችን ላይ በሀገራችንም ሆነ ከሀገራችን ውጭ በጣም አስቸጋሪ ነገር ላይ ያለ ነው። ለነዛ ድምጽ መሆን ነው እንጂ ያለብን አላግባብ የሆነ ልብስ እየለበስንና አላግባብ የሆነ የጾታ ቅይር እያደረግን ይሄ መጥፎ ነገር ነው። ሰሞኑን ራሳችንን ለማስዋብም እያልን የምናደርገው የሰውነት ጉዳት የሚደርስብን ትናንትና እንዳየነው surgery አድርጋ ባለፈው በከንፈሯ ላይ፣ ትናንትና ደግሞ በአፍንጫዋ ላይ፣ ባለፈው በምላሷ ላይ እየሰራችም ነበሩ። ስለዚህ ለእነዚህ ሰዎች ደግሞ ተምሳሌት ዛሬ አሊም ደገመው ማለት ነው፣ በወንዶች መጣ ማለት ነው። ስለዚህ የምንጠቀመውን ነገር ዩቱባችንን ለጥሩ ነገር እንጠቀምበት፣ አግባብ ለሌለው ነገር አንጠቀምበት። ቁም ነገር ያለው ወሬ እናውራበት። መስራት ያለብንን ነገር እንወቀው፣ መስራት የሌለብንን ነገር አንስራ እላችኋለሁኝ። ያው ሁላችሁም አይታችሁታል። አሊ የለበሰውን ልብስ የሴት ልብሶች ናቸው፣ ዊጎች ናቸው የለበሳቸው። ከዛ የለበሰው ጫማ ማካዱ ምናምን። አረ ምን አይነት ዘመን ላይ ነው ያለ ነው? ፊትና የበዛበት ዘመን ላይ ማለት ነው። እንደዚህ ነው ትዳርም አሁን ላይ እየፈረሰ ያለው በትንሽ ነገር እየተጃጃልን ወንድ ወንድ አልመስል እያለ ሴት ሴትነቷን ረስታ ሚዲያ ላይ የምታወራ ወሬ ከሴት ልጅ የማይጠበቅ ባለጌ፣ ወንዶችም ደግሞ ሴቶችን ለማስተዳደር ሴት እየመሰሉ ወንድነታቸውን ረስተው የሴትን actor እና የሴትን ሴትን ተመሳስለው እየመጡ ለዛም ለትዳር መፍረስ መንስኤ እየሆኑ ነው ያሉት። ወንድ ማለት እኛ ባደግንበትና በኖርንበት ወንድ ልጅ ኮፍተር ብሎ ቆላ ደጋ ብሎ ሲሰራ እንጂ እንደ ሴታ ሴት ሆኖ የሴት ልብስ እየለበሰ የሴት ጫማ እየለበሰ ሲመናቀርና ሲጃጃል አላየንም ማለት ነው። ወንድ ልጅ ወንድ ሊያሰኘው የሚችለው እራሱ ነው። ስለዚህ ወንዶችዬ እራሳችሁን ዝቅ አታድርጉ። እኔ በእርግጥ ሁሉን ወንዶች እየተሳደብኩ አይደለም። ስንት ጀግና ወንዶች አሉ በበረሃ ላይ የሚሰሩ ልጅ ለልጆቻቸው፣ ለሚስቶቻቸው፣ ለቤተሰቦቻቸው መስዋዕት የሚከፍሉ አሉ ማለት ነው። ነገር ግን እንዳለ አይነቱ ደግሞ በቤቱ ቁጭ ብሎ በሞባይሉ ለሚያገኘው ገንዘብ ለብዙ ሰው እርዳታ ለብዙ ሰው ድምፅ መሆን ሲገባው አግባብ የሌለው ነገር የሚሰራ አለ ማለት ነው። ብዙ ወንድሞች ደግሞ ለምሳሌ እንደነ ብሬክስ ሀበሻዊ አይነቶቹ፣ እንደነ ዮህ አይነቶቹ፣ እንደነ ታጠቅ፣ እንደነ አህመድ ወሎ ዩቱብ፣ እንደነ አይመኒታ አይነቶቹ ደግሞ ለምስኪኑና ለድሃው ቤተሰብ ድምጽ ሲሆኑ እናያለን። ስለዚህ ከነሱ ደግነትና የዋህነትን ጥሩነትን እንማር፣ ጥሩ ነገር እንስራበት ማለት ነው። መጥፎ ነገር አንስራበት። ሚዲያችንን ዛሬም ነገ የምጠይቃችሁ ሚዲያችንን ጥሩ ነገር እንስራበት። ይሄ ዱንያ ነው። መቼ እንደምንሄድ አናውቀውም። መለከል ሞት መቼ እንደሚመጣ አናውቀውም። የምንሰራውን ነገር አስበንበት እንስራ። ስንት የሚሰራ ነገር አለ። በተለይ በተለይ ኢትዮጵያ ላይ ብዙ የሚሰራ ነገር አለ። ብዙ የሚታይ ነገር አለ። ብዙ ሰው ሀገሩን የሚናፍቅ አለ። ከሀገሩ ብዙ ነገር የሚጠብቅ አለ። ስለዚህ ሀገር ላይ ቁጭ ብሎ ያንን ቪዲዮ መስራት ማለት እኔ እንጃ በጣም ከባድ ነው። በጣም ነው የሚከብደው። በጣም ነው የሚያሳዝነው። እኔ እንጃ በጣም ነው ያዘንኩት። ከአንድ ወንድ ልጅ የማይጠበቅ ተግባር ነው አሊ የሰራው። አላህ ሂዳያ ይስጥህ። እና ለሂክማ ወግዲ YouTube channel አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ ሁኑ። የምሰራው ቪዲዮ እንዲደርሳችሁ ቤተሰቦቼ like፣ share በማድረግ ተባበሩኝ። እንዲሁም አስተያየት ካላችሁ comment ጻፉልኝ። የዛሬውን ንግግሬን እዚህ ላይ ጨርሳለሁኝ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም።